ለምንድን ነው መርዛማ toxic አላስፈላጊ ከሆነ relationship ውስጥ ለየት ባለ መልኩ መውጣት የሚከብደን? በጣም ታመናል። ያ relationship ለእኛም ለዛም ሰው አይጠቅምም። Spiritually፣ financially፣ mentally፣ emotionally በሁሉም አቅጣጫ በአንዱ እንኳን አልተጠቀምንም። Or ደግሞ at least ፈጣሪን እያመሰገንበት አይደለም፣ ደስተኛ አይደለንም በዚህ relationship። ወንዱም ሆነ ሴቷ or ሴቱም ሆነ ወንዷ አንዱ ለአንዱ ማይሆኑበትና ማይጠቃቀሙበት ደረጃ የደረሱበት relationship ነው። ግን ደግሞ መውጣት አይችሉም። ያ relationship ደስተኛ አላረጋቸውም። ግን ከደግሞ ከዛ ሰው ውጭ መኖር አይችሉም። በጣም ብዙ ሰዎች ለዘመናት ሲጣሉ፣ ሲደባደቡ፣ abuse ሲደራረጉ፣ ሲጎዳዱ፣ ሲበቃቀሉ ግን በሰላም ነገሩን የመቋጨት ነገር አይታይም። በጣም ከባድ ነው የሚሆነው። ከ toxic relationship breakup ኡ ራሱ ማለት ነው አይለቅም። ረጅም ጊዜ ነው ሽባ አድርጎ የሚያስቀምጠው። ረጅም ጊዜ ነው painful የሚሆነው እና ለአንዳንድ ሰዎች ሁሉ ሊገርም ይችላል። ምንድን ነው አሁን ከዚህ relationship ምን ተጠቀምኩ፣ ምን አገኘው ብለሽ ነው፣ በየትኛው angle አስበሽው ነው እንዲህ የምትጎጂው? ወይስ ከዚህ relationship እስኪ ያገኘኸውን ንገረን ይሉታል ጓደኞቹ። ምንድን ነው አንተ የተጠቀምከው? ወይም ደግሞ ጥቅም ሲባል ትረዱኛላችሁ። ያው after all ሰዎች አይደለን፣ share እየተደራረግን ልንኖር ስለሆነ ምንድን ያገኘው ከመጎዳት፣ ስራ ላይ ከመድከም፣ ከመስነፍ፣ ራስን መጠጥ ከመጀመር ከዚህ ውጭ ምንድን ያገኘው? ለምንድን ነው በቃ ከዚህ relationship ውስጥ በሰላም በፍቅር ተከባብራችሁ ማትለያዩት ሲባል በጣም ነው የሚከብደው። አንረዳቸውም even። እና ለምንድን ነው የሚለውን ጥያቄ ነው ልመልስላችሁ የመጣሁት። በነገራችን ላይ ይሄ ቪዲዮ purely purely ማስጠንቀቂያ ለ relationship ላይ ላለ ሰው እንጂ ለትዳር አጋር or ትዳር ውስጥ ላለ ሰው አይደለም። በፍጹም እንደዛ ማድረጋችሁ እንዳትወስዱት። የመጀመሪያ actually cognitive dissonance የሚባል ነገር አለ። ይሄ term by the way የትኛውም concept ላይ ስለ ሰው ልጆች ባህሪ ስናወራ ብዙ ጊዜ የሚፈጠር ነገር or ደግሞ ብዙ ጊዜ የምናወራው ሀሳብ ነው። Cognitive dissonance በአማርኛ ምን ማለት መሰለ? ያመንከው፣ believe ያረግሽው፣ ውስጥሽ ውስጥ የተቀበልሽው እውነት ብለሽ የማትደራደሪ እውነታና ደግሞ ምድር ላይ ያለው fact ወይም ደግሞ ኑሮ ላይ reality ላይ ያለው fact እውነታው ተግባርሽ action ሽ match አላረግ ሲል ጭንቅላት ውስጥ የሚፈጠር discomfort ነው ወይም ደግሞ ህመም፣ መረበሽ፣ መደበር ማለት ነው። ለምሳሌ ሰው በባህሪው ከልጅነቱ እንዳይሰርቅ፣ ሌባ እንዳይሆን ተመክሮ ሲያድግ ያ belief ጭንቅላት ውስጥ ያድጋል። So ሲሰርቅ ህሊናውን የሚከብደው፣ የሚረብሸው፣ መስረቁን በቃ ልክ እንዳልሆነ የሚኮረኩመው ነገር cognitive dissonance ይባላል። የሁለቱ የ belief ና የ action match አለማድረግ ወይም ደግሞ የ belief ና reality ላይ ምድር ላይ ስንወጣ ደግሞ ያለው ነገር match አለማድረግ። ይህንን ከ relationship ውጭ እንኳን በብዙ መንገድ ብንሄድ ልናወራው እንችላለን። ለምሳሌ ብዙዎቻችንን በተለይ ከዩኒቨርሲቲ ስንመረቅ ይሄ cognitive dissonance ይመታናል፣ በተለይ ጥሩ ተማሪዎችን። ምክንያቱም belief ጥሩ ተማሪ ነኝ ስራ አገኛለሁ ብለህ ነው የምታምነው። Reality ላይ ምድር ላይ ስትወጣ ግን ብዙም respect የሚሰጥህ፣ ቦታ የሚሰጥህ ሰው አለማግኘት ጭንቅላት ውስጥ discomfort ይፈጥራል። ያ discomfort ደግሞ በሽታ ይሆንብሃል። Either belief ህን መቀየር አለብህ ወይም ያመንከውን ነገር እውነት አይደለም ብለህ ማመን አለብህ፣ or ደግሞ reality ውን መቀበል አለብህ ማለት ነው። ከሁለት አንዱ። So እንደዚህ አይነት toxic relationship ም ላይ ይሄ ነገር አለ። ምክንያቱም really በእውነት belief ኣቸውን ወይም ደግሞ ልክ ነው ብለው ያመኑትን ነገር ከሚቀይሩ environment ኡን ለመቀየር ቢሞክሩ ነው የሚጥሩት። ይሄ የሰው ባህሪ ነው። ምክንያቱም ያመንነው ነገር ሲነካብን ሲናድብን አንቀበልም፣ እሺ አንልም ማለት ነው። ለምሳሌ simple example ሰጣችሁ፣ ይወደኛል፣ በጣም ይወደኛል ብላ ታስባለች። ይሄ belief ዋ ነው። በቃ አምና ይወደኛል ብላ ተቀብላለች። So በጣም ይወደኛል ብላ ተቀብላ ያን እምነት ግን ደግሞ በተግባር በአግባቡ treat አያደርገኝም፣ አይንከባከብኝ፣ abuse ያደረገኝ፣ ይደበድበኛል፣ ምናምን ሰክሮ እንደዚህ የሆነ ነገር ያደርገኛል የሚለው ሁለቱ ይጋጭባታል። ምክንያቱም የሚያምነው ውስጧ እንደሚወዳት፣ ከልጅነቷ ጀምሮ ብዙ ዋጋ እንደከፈለላት፣ or ደግሞ እሷ ስለ ራሷ ያላት አመለካከት ሰዎች እንደሚወዷት value እንዳላት ነው ያላት። ይሄ እምነቷን ሰው ያኛው ሰውዬ ደግሞ ከምንም በላይ ይወደኛል ብላ የምታስበው ሰውዬ ደግሞ መልሶ disrespect ሲያደርጋት፣ ሲደበድባት፣ ምን ሲላት ሁለቱ ይጋጭባታል። መቀበል ማለት ነው። በወንድም እናወራለን አቸኩሉ። So ሁለቱ መቀበል ሲያቅታት our brain ደግሞ like naturally harmony ይፈልጋል፣ ሰላም። Belief ና action ኣችን match ሲያደርግ ነው ሰላም የሚያገኘው አይምሯችን ወይም የምናምነውን ስናረግ ማለት ነው። ስለዚህ ግዴታ እናንተ ያን ነገር ልታስተካክሉት ካልቻላችሁ የራሳችሁ አይምሮ situation ኑን manipulate ያደርጓል። Manipulate ያደርጓል ማለት እናንተን ራሳችሁን ያታልላችኋል ማለት ነው። ምን ብሎ ያታልላችሁ ይችላል? Okay እኮ የሚደበድበኝ ስለሚጠጣ ነው። Okay እንደዚህ ስለ የሚያደርግብኝ እኮ በድሮ ታሪኩ ባለፈ ታሪኩ ስለተጎዳ ነው እንደዚህ የሚያደርግብኝ። ይሄ መጥፎ ነገሮቹን ከ limit በላይ የመሸከም ባላ ግዴታ survive ማድረግ ስላለበት ያመቻቻል አይምሯችን። ስለዚህ መውጣት አንችልም ከጊዜ በኋላ፣ ምክንያቱም ያ belief ኣችን ይነካብናል ካመንን። ወደዚህኛው side መሄድ ስለማይፈልግ ብዙ ሰው ያኛውን ይመርጣል ማለት ለራሱ ተረት እየነገረ ይኖራል ማለት ነው። ይህን ስላችሁ በጣም sensitive topic ነው by the way። እንደዚህ አይነት situation ላይ ያላችሁ ሰዎች ተለያዩ ምናምን የሚል ሀሳብ እየሰጠው አይደለም።
Just purely ምክንያቱን ነው፣ ሳይንሱን ነው እያወራን ያለ ነው። ሰዎች እውነት ለመናገር በግልጽ የምናገረው በ relationship ተስማምተው ለነገ ለሚወልዱት ልጅ፣ ለሚፈጥሩት ቤተሰብ፣ ለሚፈጥሩት society አርአያ መሆን የማይችሉ ከሆነ ያ relationship ቢቆይ ቢቆም ባይ ነኝ እኔ። እውነት ለመናገር ትዳር አልልም፣ relationship ላይ ግን እዛ ድረስ ነው። ምክንያቱም point ኡም relationship ትዳር ስለሆነ፣ ትዳር ደግሞ ሄዶ ቁም ነገር የማይሆን ከሆነ፣ የሚፈጠረው ልጅን society ን ማያስተካክል ከሆነ nothing፣ ትርጉምም አይኖረውም። ስለዚህ ብዙ ጊዜ ለራሳችን የምንነግረው ተረት ተረት አለ ማለት። ለምሳሌ በወንዶች ጊዜ ቅርብ ጊዜ የሰማሁት አንድ story አለ። እንከባከባታለሁ እኮ፣ አፈቅራታለሁ፣ እረዳታለሁ፣ እማልሆንላት የለም፣ ለእሷ ብዬ ያለኝን ገንዘብ ጨረስኩኝ፣ ዋጋ ከፈልኩኝ፣ ቤተሰቦቿ ይወዱኛል፣ እሷም እኮ እንዴት ፍቅር እንደምትሰጠኝ ስታገኝ ትንከባከበኛለች፣ በቃ ሰላም ስትሆን እንዴት ደስ እንደምትል፣ እንዴት እንደ ቦታ እንደምትሰጠኝ፣ ግን ደግሞ cheat ታረግብኛለች፣ ሌሎች ወንዶች ጋር ትሄድብኛለች፣ 3 ቀን 4 ቀን ስልኳን አጥፍታ ትጠፋለች ይልሃል። So ይሄ ተጋጨበት። ትወደኛለች ይላል፣ እሱም ዋጋ ከፍሎላታል፣ የእኔ ብለው ያምናት ሴት ነች፣ belief ኡ እሱ ነው። Reality ው ደግሞ cheat ታረግበታለች፣ ቦታ አትሰጠውም፣ የሆነ ነገር በኋላ በኋላ። So የሁለቱ መጋጨት አይምሮ ውስጥ discomfort፣ ረብሻ ስለሚፈጥር ብዙ ጊዜ ያንን ነገር ማጋጨት ስለማይፈልግ ሰው ምን ይላል? ለራሱ ምን ይነግራል? ያለፈ ታሪኳ ስለጎዳት ከሆነ፣ የድሮ ታሪኳ ስለነካት ነው፣ እንደዚህ እኮ አልነበረችም፣ ሰላም ስትሆን እንደዚህ ነው፣ የሆነ ነገርማ ሆናለች። ጥሩ ነው ለመረዳት መሞከር፣ ግን አእምሮህ የሚነግርህ ያንን situation accept አርገኸው እንድትኖር balance ስለሚያደርግልህ usually ከ toxic relationship መውጣት ከባድ እየሆነ ይሄዳል። ለምን? Cognitive dissonance ኡ ነው ይሄን የሚያደርገው፣ belief ኣችን። ምክንያቱም ራሳችን check አድርገን like ይሄ ነገር ከኔ ጋር አይሄድም፣ ይሄ እምነቴ ልክ አይደለም፣ ይሄ አስተሳሰቤ ልክ አይደለም ማለቱን ትተን situation ኑን rationalize ለማድረግ ወይም ደግሞ ምክንያታዊ ነው እንዲህ የሚያረጉብን ወይም እንደዚህ አይነት ዋጋ የሚያስከፍሉን፣ እንደዚህ የምትሆንብኝ ምክንያታዊ ነች ብሎ ለማመን ይጥራል ማለት ነው። ተረዳኸኝ? ለምን? ያኛው deep የሆነ strong belief ስለሆነ እንዲነካበት እንዲላጥበት አይፈልግም። So እሱን እየተንከባከበ ስለሚኖር መውጣቱን አይመርጥም። በቃ accept ለማድረግ ነው የሚሞክረው situation ኑን ማለት ነው። ልውጣም ቢል ማለት ነው ያቺ belief ኡ ልትላቀቅበት ነው። ትወደኛለች ያለው፣ ዋጋ የከፈለላት፣ ይወደኛል ያለችው፣ የልጅነት ፍቅረኛ ነው ያለችው ነገር ተልጣ ልትወድቅ ነው፣ ልትፈርስ ነው። እሷን መቀበል ስለማይችል ሰው ብዙ ጊዜ ይሄኛውን ወይም ራሱን adapt የማድረግ፣ situation ኑን ምክንያታዊ በማድረግ እንዲህ የሚያደርገው እንዲህ ስለሆነ ነው፣ እንዲህ በአባቱ እንዲህ ስለሆነ ነው፣ እንደዚህ እያሉ ምክንያት መደርደር አንዱ toxic relationship ላይ እንዳንወጣ ጭንቅላታችንን አሳስሮ የሚያስቀምጠን ነው ማለት ነው። ሁለተኛው ደግሞ trauma bonding ይባላል። Trauma bonding ምንድን ነው? በህመም ላይ መጣበቅ እንደማለት ነው። Trauma bonding ወይም ደግሞ ይሄ ህመምን መሰረት ያደረገ የፍቅር ግንኙነት ማለት ነው። Toxic የሆነ relation፣ መርዛማ የሆነ relationship ልክ እንደ ሱስ ነው። እንደ ማንኛውም ሱስ ተመሳሳይ ባህሪ ነው ያለው። By the way ሱስ ማለት ከሆኑ ነገሮች ጋር መርዛማ የሆነ ግንኙነት መፍጠር ማለት ነው። በሌላ መልክ አይደል? ከጫት ጋር፣ ከሲጋራ ጋር፣ ከፖርኖግራፊ ጋር፣ ከመጠጥ ጋር፣ ከምግብ ጋር መርዛማ የሆነ የፍቅር ግንኙነት መፍጠር ማለት ነው። ከነዛ ነገሮች ጋር ባጭሩ የፍቅር እንኳን ባትሉት relationship መመስረት ነው። So ለምን ሲባል እነዛ ነገሮች አንተ ፈቅደህ ደስ ብሎ ሳይሆን አስገድደው ያን ነገር የሚያስደርጉ ስለሆኑ፣ ጠምዝዘው አይምሮህን እንድትጫወት ያንን ጨዋታ የሚያደርጉ ስለሆኑ ማለት ነው። ይሄ ለምንድን ነው እንደዚህ ሆነው? ለምንድን ነው የሚጠመዝ? በምን አይነት መንገድ ነው psychologically trick የሚያደርግህ እዚህ ነገር ውስጥ ወይም ደግሞ toxic የሆነ relationship እንዴት ነው አሳስሮ የሚያስቀምጥህ ካልን ደግሞ ዶፓሚን ጋር ልንመጣ ነው ማለት ነው። የሰው ልጅ ከጠገበና ሆዱ ከሞላ ማይጣፍጥ ምግብ ብትሰጠው ደስተኛ አይደለም። ተረድተኸኛል? So እንዲያመሰግን ደስተኛ ሆኖ እንዲበላ መራብ አለበት። አሁን ይህን ሀሳብ እየነገርኳችሁ ያሉት ሀሳቡን በደንብ detail እንድትረዱት ነው። ስለዚህ ሰው ብዙ ጊዜ ህመም ላይ ካቆምከው፣ pain ላይ ካቆምከው ማይረባ normal የሆነውን ነገር እንደ ትልቅ ደስታ ያየዋል። እንደ ትልቅ ደስታ በቃ ልክ ሰላም እንደሆነ። ለምሳሌ ራስህን አሞህ፣ ለምሳሌ እኔና ራሴን አላመመኝም፣ ጓደኛዬ ራሴን አሞታል ሊሆን ይችላል። ራሱን አሞታል። So እኔ normal ነኝ፣ ደስተኛ ማረለው በቃ ዝም ብዬ እየኖርኩ ነው። ያ ሰውዬ ግን ራሱን ስላመው በጣም ጭንቀት ውስጥ ነው፣ pain ውስጥ ነው። ያቺ ራስ ምታት በ pain killer ስትቀርለት ለሱ ትልቅ ደስታ ነው። ለምን? ከዛ pain ስለተገላገለ። ስለዚህ ግዴታ ያንን pain በመጣበት ቁጥር የማ ባሪያ ይሆናል ማለት ነው? የዛ pain killer ወይም የዛ ማስታገሻ ባሪያ ይሆናል ማለት ነው። በ relationship ስንመጣ ብዙ ጊዜ abusive relationship ለቅሶ ይበዛዋል፣ ዱላ ይበዛዋል፣ ሀዘን ይበዛዋል፣ ምን ይበዛዋል። ከዛ ሀዘን በኋላ የሚመጣው አብሮ ራስ መብላት ወይ አይዞሽ ማለቷ ወይ አይዞህ ማለቷ፣ እኔ እኮ የጎዳሁ ለዚህ ነው፣ እኔ እኮ ፍቅር እንደዚህ ያረኩህ ለዚህ ነው እሷ ማለቷ ልክ እንደ big ደስታ ነው አይምሮ calculate የሚያደርገው። ለምን ሲባል በዛ በሚያናደድ ስሜት ቁልቁል ገብተን ስለነበረ ከዛ ቁልቁል ውስጥ ጎትቶ የሚያወጣን ያቺ የዛ ሰውዬ ቃል or የዛች ሰውዬ እንክብካቤ or ሰላም የሆነባት ሰዓት ነች፣ or ሰላም የሆነችበት ሰዓት ነው። So በዛ ምክንያት ባሪያ እንሆናለን ማለት ለማን ስሜታችን የማን ባሪያ ይሆናል ማለት የዛ ሰውዬ control አድርጎ ያስቀምጠናል ማለት ነው። ለደስታችን መሰረት ያ ይሆናል ማለት ነው። ስለዚህ constantly ልክ ሱስ ደስ ይልሃል ተጠቅመኸው or ደግሞ ፈታ ትላለህ። ከዛ ልክ ሱሱ ሲያልቅ ተመልሶ አይምሮ ያንን ስጠኝ ትላንት በጣም ደስታ አግኝተሃል ብሎ አይደለም በሌሊት አስነስቶ ሱስህ ጋር እንድትሄድ የሚያደርግህ። ልክ እንደዛውም toxic relationship ደስታ ልክ ከብጥብጡ በኋላ ደስታ ይሰጥሃል። ከደስታው በኋላ ግን መልሶ ድብርት ነው የሚሰጥ። ያ ድብርት ደግሞ መልሶ እዛ ስሜት ውስጥ እንድትገባ ያደርጋል። ስለዚህ በፍጹም ከእንደዚህ አይነት ሰዎች መለየት የሚከብደን ልክ እንደ ሲጋራ፣ ጫት፣ whatever ሱስ ብላችሁ የምትጠቅሷቸው by the way ድብቆቹም እነዚህ publicly ያሉት ስለሆኑ ናቸው እንጂ በውስጥ ለውስጥ የሚደረጉ ብዙ ሱሶችም ይሄ ባህሪ ነው ያላቸው። አስርቦ ማጥገብ ይባላል። ምክንያቱም አንድ በጣም እንዳልኩት ነው። በቃ አስርቦ ማጥገብ ማለት ሰውን scarcity ውስጥ አቆይተኸው፣ by the way psychological prison ነው ይሄ። Scarcity ውስጥ አቆይተው ትንሽ ነገር ጠብ ስታደርግለት ዓለም የተከፈተለት እንዲመስለው ማድረግ ማለት ነው። ስለዚህ ያንተን ጠብታ እየጠበቀ እንዲኖር ማድረግ ትችላለህ ማለት ነው። Somehow the manipulative psychology ነው። So anyways trauma bonding ም ይሄ ነው። Emotion ኣችን ወይም ስሜታችን የዛ ሰውዬ ባሪያ ሆኖ እንዲቀጥል ስለሚያደርግ ማለት ነው። ሶስተኛው ደግሞ አጋዥ እና ረዳት እንደሌለው ማመን ነው በጊዜ ሂደት ወይም learned helplessness የሚባል ነገር አለ። ይሄ በ situation ውስጥ በኖርክ ቁጥር አቅም እያጣህ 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 እንደማትችል እየገባህ እየገባህ መሄድ የለም። አንድ ሰውዬ ሱስ ውስጥ ከቆየ፣ ለምሳሌ toxic የሆነ መርዛማ relationship ከቆየች ወይ ከቆየ በኋላ ከሆነ ጊዜ በኋላ ከዛ relationship ውስጥ መውጣት እንደማይችል ማመን ይጀምራል። በቃ ከዛ ሱስ ውጪ መኖር እንደማይችል አይምሮ መቀበል ይጀምራል። ምክንያቱም ለደስታው ምንጭ፣ ለህይወቱ ምንጭ ያ ነገር እየሆነለት ይሄዳል። You see, so ከዛ በኋላ አይምሮ እንደውም እኔ deserve ማድረገው ይሄ ነው፣ ከዚህ የተሻለ አይገባኝም ብሎ ራሱን ማመን ያደርጋል። አይምሮ በነገራችን ላይ ጥሩ መጥፎ አይልም። Whatever አንተ የምትፈልገውን ነገር ከፈለግከው ለዛ የሚመቻች logic create ያደርግልሃል አይምሮ ውስጥ። ስለዚህ ያ toxic relationship ውስጥ adapt የማድረግና accept የማድረግ በጊዜ ሂደት በቃ ትቀበለውና የኔ ብለህ እኔ አይገባኝም ከዚህ የተሻለ የሚል፣ I deserve it የሚል፣ ለእኔ ህይወት የሚገባኝ ይሄ ነው እያልክ ልክ ሱሰኛ በቃ አልችልም እኔ መውጣት አልቻልኩም ብሎ አምኖ እንደሚተወው ወይም ተሸንፎለት እንደሚተወው toxic relationship ም helplessness ያሳጣል። አቅም እንደሌለ፣ የትም ብትሄድ ማንም እንደማይቀበልህ፣ የትም የተሻለ ህይወት እንደማታገኝ፣ የተሻለ treat ሊያደርግ የሚችል ሰው እንደሌለ ስለሚገባ፣ by the way toxic የሆኑ ሰዎች በተወሰነ መልኩ manipulative ም ስለሆኑ ማለት ነው። ሌላ ሰው እንደማይፈልግ ይነግሯል፣ እንደማይፈልግ ትነግርሃለች፣ እንደማይፈልግ እነሱ ውለታ እንደዋሉልህ፣ እነሱ ከሌሉ ህይወትህ ጥሩ እንደማይሆን አሳምነው ስለሚነግሩህ ወይም ያን psychology ስለሚፈጥሩብህ normally አምነህ ትቀበላለህ ማለት በቃ ማንም የለኝም፣ አይ ካንት፣ ምንም ማድረግ አልችልም ብለህ አምኖ መቀበል deep down belief build ማድረግ ስለሆነ definitely እዛ toxic relationship ውስጥ ለመውጣት እንኳን ብታስብ ውስጥ እሺ አይልህም። ለመውጣት እንኳን ብታስቢ አሳስሮ ሽባ አድርጎ ያስቀምጥሻል ማለት ነው። ስለዚህ of course በዛ situation ውስጥ in wrong way በመጥፎ ወይም አስገዳጅ ህይወትና ሞት አደጋ ላይ የሚጥል ነገር ካልተፈጠረ በስተቀር ወስነን የመውጣት ነገር የለም። ልክ አንድ ሱሰኛ ወይ በጤና እክል ምክንያት ሆስፒታል ገብቶ ወይ ኮማ ውስጥ ገብቶ ወይ ነገር ካልተወ በስተቀር ወይ የሚወደውን ሰው አሳጥቶት ወይ የሆነ ዋጋ አስከፍሎት ካልሆነ ለመለወጥ እንደማይጥረው እንደዚህ አይነት toxic relationship ውስጥም learned helplessness ወይ በጊዜ ሂደት ማንም የሚፈልግህ እንደሌለ አርገህ ማሰብ፣ ከዛ ውጪ ሰው የአንተ ህይወት ባዶ እንደሆነ፣ ዋጋ እንደሌለ understand ማድረግህ ረጅም ዓመት ከዛ ነገር ውስጥ እንዳትሆን፣ ፈጣሪንም ሳታመሰግን በህይወትም ደስተኛ ሳትሆን እንድትኖር ሊያደርግ ይችላል ማለት ነው። So ያ ነገር ደግሞ ትልቅ ዋጋ ያስከፍላል። ከዛ ውጭ አራተኛው ደግሞ attachment style ነው። Attachment style ም toxic relationship ውስጥ እንዳንወጣ ሊያደርግን ይችላል። ምክንያቱም attachment style ላይ ስናወራ ከዚህ በፊት ካስተዋላችሁ ሰዎች በልጅነታቸው ያደጉበት ያሳደጓቸው family፣ ቤተሰብ፣ ማህበረሰብ የሚያሳድርብን bonding style አለ። Mostly ደግሞ ከአሳዳጊዎቻችን እናት አባት ሊሆን ይችላል፣ ወይም ደግሞ ሰራተኛ ከሚያሳድገን የምንወስደው ከሰዎች ጋር ቦንድ የምንፈጥርበት method የሚቀረጸው በዛ እድሜ ነው። የ attachment style normally attracted የምንሆንባቸው ወይም የምንሳብባቸውን የሰው አይነት ይወስንብናል ማለት ነው። Usually እንደዚህ አይነት toxic relationship ውስጥ የመቆየት chance ያላቸው anxious attachment ያላቸው ወይም ደግሞ ይሄ የእነሱን self worth፣ የራሳቸውን አቅም፣ ማንነት ሰዎች validate እንዲያደርጉላቸው፣ እንዲሰጧቸው፣ ከሰዎች ቆንጆ መባል፣ ከሰዎች መወደድ፣ ከሰዎች ፍቅር፣ እነዛን ነገር ልክ እንደ ህይወታቸው መሰረት አድርገው የሚቀበሉ ሰዎች በዚህ አይነት toxic relationship ውስጥ በጣም ይገባሉ። ሄደው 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 normally መውጣት የማይችሉበት አጣብቂኝ ውስጥ ይገባሉ ማለት። ምክንያቱም እንዳልኳችሁ እንደዚህ አይነት relationship ውስጥ ከቆያችሁ፣ በጣም በቆያችሁ ቁጥር addictive ስለሆነ ወይም ሱስ ስለሚያስይዝ፣ ለምንድነው ሱስ የሚያስይዘው? እንደ ማንኛውም ሱስ ከፍታና ዝቅታውን ስለሚጫወት ማለት ነው። ዝቅ ያለ ስሜት ውስጥ ይከታል። ከዛ ራሱ ደግሞ መልሶ life saver ሆኖ አዳኝ ሆኖ የሚመጣው ደግሞ ያኛው ሰውዬ ነው። ዝቅታ ከፍታ፣ ዝቅታ ከፍታ የሚለው game normally የሱስ ባህሪ ማለት ነው። እዛ ውስጥ ሱሰኛ ሆነህ እንድትቀር የሚያደርግ ማለት ነው። Anxious attachment ያላቸው mostly toxic relationship ውስጥ የመቆየት chance አላቸው። እነሱ ጥሩ ናቸው፣ ይወዳሉ፣ አፍቃሪ ናቸው። ግን ያ push የማድረግ እንትናቸው even if relationship toxic ቢሆን እንኳን፣ relationship ኡ ከነሱ ሀሳብ፣ እቅድ፣ ፕላን ጋር ማይሄድ እንኳን ቢሆን እንኳን የሆነ ያን በሰዎች የመወደድ፣ ከሰዎች validation ወይም ደግሞ ተቀቡልነትን የማግኘት ፍላጎታቸው እዚህ አይነት እስር ቤት ውስጥ ቁጭ እንዲሉ ያደርጋቸዋል። ረጅም ዋጋም እንዲከፍሉ ያደርጋቸዋል። አምስተኛው ደግሞ Stockholm syndrome ይባላል። Stockholm syndrome I think በ1973 I think ያነበብኳት፣ በ1973 የስዊድን ውስጥ አንድ hostage የያዘ ሰው ለ6 ቀን አግቷቸው እዛው ያስቀምጣቸዋል። እና ምናልባት ይህ ሰውዬ ከዛ የሚፈልገውን ካገኘ በኋላ whatever whatever ተይዞ እያንዳንዱ hostage የነበረው ሰው አንዱም አልፈረደበትም፣ አንዱም አልመሰከረበትም፣ አንዱም እንትን አላለውም። እንደውም ለእሱ በጣም ሲሰማቸውና empathy ሲሰማቸው ነው የነበሩት። እና ምናልባት ይሄ ምንድን ነው ታዲያ ሰው እንደዚህ ለ6 ቀን እያስራበ አግቶ በሞትና በህይወት መሀል ያስቀመጣቸውን ሰው እንዴት እንዲህ ሊቆረቆሩለት ሊያስቡለት ቻሉ ብለው like psychologist ኦች፣ ሳይንቲስቶች study ሲያደርጉ they call it Stockholm syndrome አሉት። ለምንድን ነው ሲባል የመጀመሪያው toxic relationship ብለን እናስበውና ይህንን ወይም toxic የሆነ environment ውስጥ እንኳን build የምናረገው attachment እንዴት እንደሆነ ለማሳየት ማለት። ምክንያቱም ያ ሰውዬ ሽጉጥ ይዞ አግቷቸው በእነሱ ነፍስ ህይወት እየተደራደረ ገንዘብ እየዘረፈ ዘራፊ መሆኑን እያወቁ ለእሱ ግን ዋጋና ቦታ ሰጡት። So ይሄ ምን አይነት attachment ነው? እንደዚህ toxic የሆነ ነገርን ወይም መጥፎ መርዛማ የሆነ ነገር እንዴት ተቀበሉት ብሎ study ሲደረግ የመጀመሪያው instinctual survival instinct የሚባለው ነው። ይሄ ለመኖር ስትል አቅም እንደሌለ ስታውቀው ምንድን ነው የምታደርገው? የመጨረሻ አማራጭ ያን ሰው ለመረዳት ትሞክራለህ ማለት ነው። ብዙ ጊዜ ላያችሁ ለምሳሌ ወንዱ ይገለኛል ብላ ካሰበች፣ ሴቷ ብለየው ይገለኛል ብላ ካሰበች አማራጭ ስለሚያስገድዳት ፍርሃቷና ለመኖር survive ማድረግ ስለሚያስገድዳት አይምሮዋ naturally፣ አይምሮ ደግሞ harmony ይፈልጋል፣ ሰላም ይፈልጋል፣ መግባባት ይፈልጋል አላልንም? So naturally ከዛ ሰውዬ ጥሩ ነገር ለማየት ትሞክራለች or ትሞክራለች። እሱም ከእሷ ውጪ toxic እንኳን ብትሆን ግን አቅም እንደሌለው ካወቀ፣ ምንም ቦታ እንደማትሰጠው ካወቀ፣ value እንደማትሰጠው፣ ጨካኝ አረመኔ እንደሆነች ካወቀ ቦንድ የመመስረት ነገር አለ survive ለማድረግ። ለምሳሌ እንዴት ነው ልክ ተበዳሪ በጣም በቃ እያጎሳቆልነው እየሰደብነው እንኳን ብዙ ጊዜ ፊልም ላይ እንደምታዩት peace ይሆናል አይደል? Situation ኑን ለመልመድ ሲል understand ለማድረግ ይሞክራል። ከዛ እንትን ወላ ተመቶ ተጎድቶ እንኳን እንዲሚል ሰው አጋጥሟችሁ አያውቅም? አስቦት እኮ አይደለም፣ ለእኔ አዝኖ ነው፣ ለእኔ እንደዚህ ነው ብሎ በጣም እየተጎዱ እንኳን ለእኔ አዝኖ ነው። ለምን ሲባል ለመኖር ስትል፣ survive ለማድረግ ስትል፣ ከዛ ስሜት ላለመጎዳት ስትል ቀስ በቀስ accept ታደርገው ነው። So በዚህ case ካወራነው ከዚህ ሰውዬ survive ለማድረግ ሲሉ ያላቸው አማራጭ እሱን understand ለማድረግ መሞከር ነው። ለምንድን ነው ሊዘርፍ የቻለው? ለምንድን ነው? አንዳንዴ እንደዚህ አይነት bonding by the way ፊልም ላይ ራሱ እናያለን። ሁለተኛው ደግሞ እንደዚህ ሊገሉናል ብለን ያሰብናቸው ሰዎች፣ እንደዚህ ዋጋ ያስከፍሉናል ብለን ያሰብናቸው ሰዎች ትንሽ ትንሽ ርኅራኄ ሲያሳዩን እንደ big ይታይብናል። ምክንያቱም በአለት ላይ የፈሰሰ ውሃ or በአለት ላይ የፈለቀ ውሃ ብላችሁ አስቡት። በጣም ጨካኝ ናቸው፣ መርዛማ ናቸው ብላችሁ የምታስቧቸው ሰዎች ጎድቷችሁ ጎድቷችሁ ትንሽ ሰላም፣ ቅድም እንዳልኩት ትንሽ ጠብታ ሲያሳዩዋችሁ በጣም ምናልባት ውሃ ጠማኝ ብለሽ ወደ ውሃ የታገቱት ስለሰጣት ውሃ በቃ መልአክ ነው የሚሰማት። ለምን? በሌለ ምንም ነገር በሌለበት ውስጥ ስለሆነ ተስፋ እያሳያት ያለው። So ያን አይነት ነገርም ስለሚኖር ቦንድ የማድረግ chance ኣችን ሰፊ ነው እዛ ውስጥ ታስሮ የመቀመጥ። እና ይሄ Stockholm syndrome የሚባለው toxic relationship ላይ the same thing ነው። በጣም ቦታ ማይሰጡን፣ የሚያገላምጡን፣ ዋጋ የሚያስከፍሉን አይነት ሴትን ብዙ ጊዜ ወንዶች ሲወዱ ታያላችሁ አይደለም? በጣም ሲቸገሩ በሷ። ለምን ሲባል የሆነ ቀን mood ዋ ሲሆን አሪፍ time ስለምታሳየው፣ አሪፍ attention ሰጥታ ስለምትሰጠው ያቺን ጠብታ በአለት ላይ ጠብ የምትል ውሃ አይነት ነገር በመጠበቅ ውስጥ ለመስማማት መኖር፣ ምክንያቱም ያቺን ነገር ይፈልጋታል፣ ከእሷ ጋር ያለውን ነገር ይፈልገዋል። So በሴቷም case ብዙ ወንዶች ካየ በጣም የሚያከብሯት nice የሆኑት ወንዶች interest አይሰጧትም። More የሚሰጣት ያ ዋጋ ማይሰጣት፣ ቦታ ማይሰጣት፣ ደውሎ ቀጥሮ የሚድጣት፣ ላገኘ ብለው ቦታ በቃ ምንም value የማይሰጣት ሴት፣ የማይሰጣት ወንድ የሆነ ሰዓት ትንሽ ነገር ካረገ፣ simply ስልክ ደውሎ hi ካላት እንደ big deal ማየት ነገር አይምሮ ላይ ማለት ነው። እንደ ትልቅ ዋጋ ማየት ማለት ነው። So ይህን አይነት ነገር small የሆነች kindness ን እንደ big እንድናይ ስለሚያደርገን እነዛ ሰዎች ጥሩ ሳይሆኑ እንኳን ትንሽ effort ኣቸው ጥሩ የሆኑ እንዲመስለን ያደርጋል። ምክንያቱም difference ኡ ሰፊ ስለሚሆን፣ ከ negative ላይ ስለሚያመጡን ነው። Hopefully እንግዲህ ሳይንስ እንዳበዛባችሁ ተስፋ አረጋለሁ። ግን relationship ላይ፣ toxic relationship ላይ መከራችን የምናይበት ምክንያት ይሄ ነው። So ታዲያ ከእንደዚህ አይነት relationship ውስጥ እንዴት እንወጣለን? Therapy ያስፈልግ ይችላል። Spiritual እርዳታ ሊያስፈልግ ይችላል። ከፈጣሪ ጸሎት ማድረግ ያስፈልጋል። ከዛ ውጭ ደግሞ logical መሆን ያስፈልጋል። Logical ለመሆን የመጀመሪያው step ደግሞ awareness ይባላል። Awareness ማለት action ኦቻችንን ማየት፣ እየኖርን ያለውን ህይወት ማየት፣ deep down ቤተሰቦቻችን፣ ጓደኞቻችን፣ የእኛ የምንላቸው ሰዎች ከኛ የሚጠብቁትን ነገር ማሰብ፣ logical ለመሆን መሞከር፣ ወደ ራስ ለመመለስ፣ ከዛ በ process በ progress ቀስ እያሉ ከዚህ ነገር ማውጣት ይቻላል። ግን እውነታው ቀላል ነው አይደለም። So hopefully እዚህ አይነት relationship የተሰቃያችሁ ሰዎች ካላችሁ እንግዲህ next time ከእንደዚህ አይነት relationship እንዴት መውጣት እንችላለን፣ እንዴት ነቅለን መውጣት እንችላለን የሚለውን discuss እናደርጋለን። በሌላ ቪዲዮ እስከምንገናኝ መልካም ጊዜ ይሆንላችሁ። Thank you guys.